ቢናዬ ታውቃለህ፣ ያው ስለ እሱ አውርቼ አልጠግብም። በጣም የዋህ ነው የምር። በጣም በቃ ሰውን መርዳት በጣም የሚወድ አይነት ሰው ነውና አለ አይደለ ከጓደኝነትም በላይ ነው እሱ። የምር ወንድም ነው። በቃ ማለት ስንቸገር ብቻችንን አይደለንም የተወን። የምር ነው የምላችሁ። እሱ እዚህ ባይኖር ኖሮ በቃ ውሃ በልቶናል እኛ እርግጠኛ ነኝ። እና በተንም በጣም አድርጌ ነው የማመሰግንህ። በጣም ነው የማከብርህ። እውነት እግዚአብሔር ያክብርልኝ፣ ብድር መላሽ አድርግልኝ።
እኛ ደግሞ እንግዲህ ወደ ሀገራችን ስትመጣ እኛም ተቀብለን ለማሳረፍ ዘና ፈታ ለማድረግ ያብቃን ነው የምንለው። ቢናዬ።
አይ በጣም አካብዳችሁታል። እውነት ያደረግኩት ነገር አይደለም፣ ያው ግዴታዬ ስለሆነ ጓደኛዬ ነህ። ከዚህ በፊት የሆነ ነገር አሳልፈናል። ያው ስትቸገር ደግሞ ዝም ማለት አልችልም።
ከሐረር ከዛው ድሬ ናት የሰው መውደድ ፍቅር ያላት፣ ከሸገር ልድረስ በረሬ ቀጠሮ አለብኝ ሐረሬ። ያዥልኝ ቀጠሮ ቦታ ምረጪና ቦታ ምረጪና ወይ ሐረር ወይ ሸገር አጫውቺኝ ነይና ናጫውቺኝ ነይና ያዥልኝ ቀጠሮ ቦታ ምረጪና ቦታ ምረጪ።
እንግዲህ ቤተሰቦቻችን ወደ ሀገራችን ልንሄድ ነው። ኤልዱ ኤፍሬም እንግዲህ ካልሄዳችሁ ብለውን ይዘውናል። ወደ ሀገራችን ልንሄድ ነው ማለት ነው፣ ወደ ቡታጀራ። በጣም በጣም ከልብ ከልብ ላመሰግናቸው የምፈልጋቸው ሰዎች አሉ። እንግዲህ ቤተሰቦቻችን ይህንን ቪዲዮ እየቀረጽን ያለነው ቪዲዮ እኔ ቻናል ላይ አይደለም የሚለቀቀው። እንግዲህ ቢናን ከዛ በፊት ብዙ ነገር አውርቻቸዋለሁኝ። እኔ ምናልባት ተናግሬ ያለሁኝ በጣም ምርጥ ጓደኛችን፣ አብሮ አደጋችን፣ በማዘር በኩል ደግሞ ዘመድም ነን እና እዚህ ከመጣው ጀምሮ በብዙ ነገር እየተባበረን የነበረው ቢናዬ ነው። ምናልባት ቤት ምናልባት ሩታዬ በቀደም ነግራችኋለች መሰለኝ ቪዲዮ ላይ አይቼዋለሁኝ። ቤት ስንከራይ ቤት ፈልጎ የሚያስፈልገን ነገሮች ምግብ ምናምን የተለያዩ ነገሮችን እያቀረበልን የነበረው እሱ ነው። ያው ሀገሩም ስለማናውቀው እሱ ነበር ብዙ ነገሮችን እያደረገልን የነበረው። ቢናዬን ከልብ አመሰግናለሁኝ። በጣም ምርጥ ልጅ ነው ኤልዱዬ። ከኤፋኔ ብዙ አብረን አሳልፈናል ከእሱ ጋር ማለት ነው። እና በጣም ደስ የሚል ልጅ ነው። ብዙ ነገር ነው ያደረገልን እዚህ ከመጣም በኋላ ማለት ነው። እና ቢናዬ አሁን እኛ ልንሄድ ነው። ምናልባት ላንገናኝ እንችላለን። ቢሆን አክል ጊዜ ነው ልንገናኝ የምንችለው፣ ወይ እኛ ከመጣን እዚህ ወይ አንተ ወደ እኛ ከመጣ እንጂ አንገናኝም። እና ምን አስቤያለሁኝ፣ አንድ ቻናል ከፍቼልሃለሁኝ እዚሁ ሀገር ሆነክ ደስ የሚሉ ቪዲዮዎችን እየሰራ ብትለቅላቸው አንተም ትጠቀማለህ፣ audience ኦችም ይዝናናሉ ብዬ አስባለሁኝ። እና እንደኔ ሀሳብ ይህንን ቻናል ብትሰራበትና ማንኛውም ሰው ሰርቶ ነው የሚለወጠው። ከአሁን ጀምረህ ከዚህ ቪዲዮ ጀምረህ ቀስ በቀስ ብትሰራበትና ብታሳድገው ነገ የሆነ ደረጃ ላይ ደርሰህ ራስህንም ለውጠህ ቤተሰብንም ልትለውጥ ትችላለህ። እና ይህንን ነገር ብታደርግ እንደኔ አማራጭ አድርጌ ማታ ነው እኔና ሩታዬ ሁላቸውም ተኝተው ነበር ደክሟቸው፣ ይህንን ቻናል ከፍተንለታል እኔና ሩታ ማለት ነው። እና በርትተህ ከሰራህበት ትለወጥበታለህ ብዬ አስባለሁ ቢናዬ። እና ቤተሰቦች ደግሞ እንግዲህ ለዚህ ባለውለታችን እንድታስደስቱት እንፈልጋለን። Subscribe አድርጉት፣ like አድርጉት እና አንዳንድ ቪዲዮዎችንም እየቀረጸ ይለቅላችኋል። አበረታቱ፣ subscribe አድርጉት እላችኋለሁኝ ቤተሰቦች። ሌላው ኤልዱዬ የምትይው ነገር አለ ቢናዬን?
እሺ ብዬ በጣም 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 ነው የምናመሰግነው። በእውነት እግዚአብሔር ያክብርልን። በጣም እናመሰግናለን። ክበርልን። እውነት ያው አንተ ስላለህ ነው እዚህ መጥተው ያረፉት እና ትልቅ ነገር ነው። በጣም እናመሰግናለን። በርታ፣ በደንብ እንደምትሰራ ተስፋ አደርጋለሁኝ። ደግሞም ታደርገዋለህ እና ያው ስለተንከባከብካቸው በጣም በጣም በእኔም በ audience ም ስም በጣም አመሰግናለሁኝ። በርታ እና ደግሞ ውድ ቤተሰቦቻችን ያው አታሳፍሩንም። ባንዴ ነው ትልቅ ደረጃ እንደምደርስ ተስፋ እናደርጋለን። እናመሰግናለን። እናንተንም በጣም እናመሰግናለን ቤተሰቦቻችን፣ ያው ስለምተማመንባችሁ ማለት ነው፣ subscribe ስለምታረጉ ስለምታበረታቱን ሁላችንም በጣም እናመሰግናለን። እግዚአብሔር ያክብርልን።
ሩታዬም ቢናን በጣም ስለሱ አውርታ አታጠግብም። ለእኔም ትነግረኛለች ያለውን ነገር።
በጣም የሚገርም ጓደኛ ነው ያላችሁ ምናምን ትለኛለች። ለምን እዚህ ስንመጣ በቃ ሁሉ ነገራችንን እንትን ብሎ ያስገባን ወደዚህ እሱ ነው። ቤት ለመከራየት እኛ ብቻችን ብንሆን ብዙ ድካም ይኖረው ነበር፣ ግን እሱ ስላለ ቤት ፈልጎልን እንከራይ አድርጎ ብዙ ነገር ነው ያደረገልን። እና ሩታዬ እስኪ አንቺም የሆነ ነገር በይ ወይ።
እሺ ቢናዬ ታውቃለህ፣ ያው ስለ እሱ አውርቼ አልጠግብም። በጣም የዋህ ነው የምር፣ በጣም በቃ ሰውን መርዳት በጣም የሚወድ አይነት ሰው ነውና አለ አይደለ ከጓደኝነትም በላይ ነው እሱ፣ የምር ወንድም ነው። በቃ ማለት ስንቸገር ብቻችንን አይደለንም የተወን፣ የምር ነው የምላችሁ። እሱ እዚህ ባይኖር ኖሮ በቃ ውሃ በልቶናል እኛ እርግጠኛ ነኝ። እና በጣም ነው የምናመሰግንክ። ማለት እኔ እሱን ብቻ ሳይሆን ሌሎቹንም ጓደኞቹን እኔ በጣም በብዙ ነገር አይቻቸዋለሁኝ እና የሚገርም ጓደኝነት ነው ያላቸው። በጣም ደሳስ የሚሉ ከጓደኝነት በላይ ወንድም የሆኑ ጓደኞች ነው ያሉት እና አንተንም በጣም አድርጌ ነው የማመሰግንህ። በጣም ነው ማከብርህ። እውነት እግዚአብሔር ያክብርልኝ፣ ብድር መላሽ አድርገን።
እኛ ደግሞ እንግዲህ ወደ ሀገራችን ስትመጣ እኛም ተቀብለን ለማሳረፍ ዘና ፈታ ለማድረግ ያብቃን ነው የምንለው። ቢናዬ ግን እስኪ ምን ተሰማ ለመስራት ሞራሉ አለ? ሳላስፈቅደው ነው ቻናሉን የከፈትኩለት ማለት ነው። በቃ ምናልባት ቢሰራበትና ሊለወጥ ይችላል የሚል አስተሳሰብ ስላለኝ አሁን ላይ ካለው እየሰራ ካለው ስራ ይሄኛው ትንሽ ይቀላል ብዬ አስባለሁኝ። ትንሽ ድካሙን ያቀልለታል ብዬ ስላሰብኩ ነው። እና ምን ተሰማ?
አይ በጣም አካብዳችሁታል። እውነት አለ ለጓደኝነት ብዙ መስዋዕት ይከፈላል። ይህ ትንሽ ነገር ነው። ሲጀመር አስቤ ያደረኩት ነገር አይደለም። ያው ግዴታዬ ስለሆነ ጓደኛዬ ነህ። ከዚህ በፊት የሆነ ነገር አሳልፈናል። ያው ስትቸገር ደግሞ ዝም ማለት አልችልም እና ለጓደኝነት ያደረኩት መስዋዕትነት ነው እንጂ ይሄን ያክል የሚካበድ
አይ ግን እስኪ አሁን ቢናዬ ቻናል ከፍተንልሃል፣ ትሰራበታለህ?
አዎ ከዚህ በፊት ለመሞከር አስቤ ነበር። ትንሽ ማንም ስለሌለ ነበር የተውኩት።
Okay፣ አቅም ስላጣህ ነው የተውከው። ስለዚህ አሁን ከዚህ በኋላ ግን እኛ ካገዝን ትሰራለህ።
እሞክራለሁ ከእግዚአብሔር ጋር።
ስለዚህ ቢናዬ የኔ ቤተሰቦች ደግሞ ያግዘዋል፣ ይረዱሃል። ደስ የሚሉ ቪዲዮዎችን ያው እኛ ስንሰራ አይተሃል። አብዛኛውን ቪዲዮዎች ካያችሁ እንዳለ እሱ ነው እየቀረጸን የነበረው እዚህ የነበርንበት ሰዓት ማለት ነው። እና ያው አቀራረጹ ምናምን በደንብ ለምዷል ብዬ አስባለሁኝ እና ብትሰራበት ደስ ይለኛል። ቢናዬ እንዳታሳፍረኝ በደንብ አድርገህ ስራ። ምርጥ ምርጥ idea ዎችን ይዘህ መተህ ስራ ከቻልክ ማለት ነው።
እሞክራለሁ። ያው እኔም እዚህ ሀገር የመቆየት ሀሳብም ስለሌለኝ
እና እንሂድ አብረን እንሂድ ቡታጀራ ይዘን እንሂድ።
አሁንማ እንኳን አይሆንም፣ ግን ሀሳብ አለኝ ወደ ሌላ ሀገር ለመሄድ።
ሸገር ለመግባት።
ሸገርም አስቤያለሁ አሁን እንደዛ።
ስለዚህ በቃ ሸገር ከገባህም እንገናኛለን፣ ቡታጀራ ከመጣህም እንገናኛለን ብለን ተስፋ እናደርጋለን። ሸገር ብትመጣ ደግሞ ያው እኛም ወደፊት መምጣታችን ስለማይቀር እንገናኛለን ብዬ አስባለሁኝ።
ከዚህ በፊት ትንሽ ሀሳቡም ለይፋ ነግሬዋለሁ። ትናንትናም ይፋን ያስጨነቀኝ ስለ አብርሽ ያለው ነገር ንገረኝ ምናምን ብሎኝ እና ይፋም ነግሬዋለሁ ብዙ ነገሮች። ያው እሱም ሸገር እመጣለሁ እንገናኛለን ብሎኛል። ያው ከእሱ ጋር ልንመጣ እንችላለን።
ኧረ ይፋ
ተነጋግረናል፣ ብዙ አውርተናል። ያው ታውቃለህ እንደሆን ደውዬለት ብዙ ጊዜ ደውዬለት ስልክ አላነሳልኝም ነበር። ከትላንት ወዲያ ነው ያነሳልኝ እና ጠየቅኩት፣ አብርሽ አንተ ጋር መጥቷል ወይ ምናምን ነገር ብዬ አልኩት። አይ አልመጣም ምናምን አለኝ። መጀመሪያ በደንብ ጨቀጨኩት። አይ እንደዚህ እንደዚህ ተፈጥሮ ነው ጋሽዬ፣ እንደዚህ እንደዚህ አባቴም እናቴም በጣም እያስጨነቁኝ ምናምን ብዬ እንትን ስለው ያው እኔ ጋር ናቸው ምናምን ነገር አለኝ። ከዛ ያው ለኤልዱ ነገርኳት፣ አንድ ላይ መጣን ማለት ነው። እና በዚሁ አጋጣሚ ቢናዬ ያላችሁ ብላችሁታል፣ በጣም እናመሰግናለን። አንተ ያው ባለውለታችን ነህ። ቡታጀራም እያለህ ብዙ ነገር አሳልፈናል። ያ ነገር አይረሳም። ያ ቀናቶች ልጅ እያለን ጭቃ እያቦካን ብዙ ነገር አለ፣ ቃቃ እየተጫወትን ብዙ ነገር አለ እና ያ ነገሮች አይረሱም። ሚናዬ ችግር የለውም። እኔም አዲስ አበባ ልመጣ ስለሆነ እንገናኛለን። እዛ እንገናኝ በሰላም።
By the way ቤተሰብ ልጅ እያለን ራሱ ማለት ነው ከቢና ትመሳሰላላችሁ ምናምን ይሉን ነበር። እና ቢና ማለት ከ mother የቅርብ ቤተሰብ ነን። እሺ ዝምድና አለን። ማዘሯ በደንብ አልነገረችኝም ያለውን ዝምድና እንጂ ከ mother ዘመድ እንደሆነ ትነግረኛለች። እና ቢናዬ እኔም ከልብ አመሰግናለሁ። ኑርልን፣ ክበርልን። እና እንግዲህ አንድ አደራ ምልህ ነገር ደግሞ እነዚህን እቃዎች እንግዲህ ቢናዬ ደስ ስላለ ለተቸገረ ሰው እንድትሰጠው ፈልጋለሁኝ። ያው እኛ ስለማንመለስበት ማለት ነው። እና
የመጨረሻ ነው የመጨረሻ ነው።
ወደዚህ እንመጣለን ብዬ አላስብም በእርግጠኝነት ማለት ነው። ስለዚህ እነዚህም አንድ ያው እቃ አለም አይባልም እዚህ ቤት ውስጥ ወና ቤት ነው ያለ ነው። ግን ደግሞ እነዚህ ትናንሽ እቃዎች ለተቸገረ ሰው ስጠልን። አንተንም ከልብ እናመሰግናለን። ኑርልን፣ ክበርልን።
እናንተም ቤተሰቦቻችን እንወዳችኋለን። ቀጣይ ታጀራ እንገናኛለን ማለት ነው። መልካም ቆይታ ይሆንላችሁ። ቻው።